የጎደለ ነገር አለ። ይሄ ሲስተካከል ያ ያስተካከል ያ። ምን አለበት ጊዜ ብሰጣት ኖሮ ለእናቴ፣ ምን አለ ለእህት ወንድሞቼ ጊዜ ብሰጣቸው ኖሮ። You don't have to be rich ህይወትሽን enjoy ለማድረግ። አሜሪካ ስሄድ ደስተኛ አልሆንኩም። ተመልሼ መጣሁ በ6 ወር። ለምን ህይወታችንን እንደ አዲስ አንጀምርም? ለምን እንደ አዲስ መኖር አንጀምርም? ሰዎች ደስተኛ እንዳይሆኑ ከሚያደርጋቸው ነገሮች አንዱ ምን ያህል ነን ህይወታችን enjoy እያደረግን ያለ ነው? በየቀኑ ማን ነው ደስተኛ? ህይወቱን enjoy የሚያደርግ ማን ነው? አሁን ተመልከቺ፣ ደስተኛ ለመሆን አንዱ mindful መሆን አለብሽ። Mindfulness በጣም ያስፈልጋል። ሽሮዋን ስበላት አጣጥሜ፣ ጣዕሙን አጣጥሜ enjoy አርጊያት ነው መሆን ያለበት። እያንዳንዷን cup of coffee፣ እያንዳንዷን ቡና ስጠጣት ጣዕሟን አጣጥሜ ነው መጠጣት ያለብኝ። ስተኛ እኔ አሁን ስተኛ እንቅልፌ በጣም enjoy አድርጌ ነው የምተኛው። እኔ enjoy አደርጋለሁ በተቻለ መጠን ህይወቴን ባለኝ አቅም። You don't have to be rich ህይወትሽን enjoy ለማድረግ። ባለው ነገር በየቀኑ የህይወትን enjoy የማድረግ፣ በህይወት ደስተኛነትን መለማመድ በጣም ያስፈልጋል። ቀጠሮ ግን ከሰጠን እንዲህ ሲሆንልኝ ደስተኛ ሆናለሁ፣ መኪና ስገዛ ደስተኛ ሆናለሁ፣ አሜሪካ ስሄድ ደስተኛ ሆናለሁ፣ ሳገባ ስወልድ ደስተኛ ሆናለሁ ብለን ከጠበቅን መቼም ደስተኛ አንሆንም። ሲመጣ ያ ነገር ሲሆን ሌላ ነገር ይጎደላል። ሁል ጊዜ የጎደለ ነገር አለ። ይሄ ሲስተካከል ያ ያስተካከል ያ። ስለዚህ ውሳኔ ያስፈልጋል። ህይወታችንን enjoy ማድረግ፣ በትናንሿ ነገር mindful ሆነን እያንዳንዷን ነገር enjoy ማድረግ እና ደስታን መፍጠር ነው ያለብን። አሁን ያልሽው ነው። ደስታ ከየትም አይመጣም፣ ወይ ከሰማይ ከእግዚአብሔር ነው የሚመጣው። I have to create it። እኔ ወስኜ ደስታን ልንፈጥረው እንችላለን። አሁን ዝም ብለን ደብሮ እንደዚህ ቁጭ ካልን አንዱ idea ያመጣል። Life enjoy ማድረግ የለመደ ለምን በቆሎ ገዝተን አንቀቅልም ይላል። ከዛ ሄዶ በቆሎ ቀቅሎ እንትን ይዝመጣል፣ እሳቱን ያስተካክላል፣ ውሃ ይጥዳል ምናምን፣ በቆሎ ቀቅሎ ትኩስ በቆሎ ምናምን joke እያወራልሽ እያጫወተሽ መንፈሳዊ ነገር እያወራ create ያደርገዋል። Moment ኡ ላይ ደስ የሚያሰኝ ነገር moment ታደርጊያለሽ። አለበለዚያ ዝም ብለን ደብሮን የሆነ ቀን ደስታ ይመጣል ብለን በድብርት ካሳለፍነው አመታቶቹ ያልፋሉ ደስተኛ ሳንሆን። ስለዚህ እንደ አዲስ እንጀምር። Gratefulness ብዙ ነገር አለ ልናመሰግን grateful የምንሆንበት በጣም ብዙ ምክንያት አለ።
Millions በጣም።
ጉንፋን ይዞሽ እኮ ተኝተሽ ከዛ ጤና የሆንሽባቸው ቀኖች ትዝ ይሉሽና ወይ ጉድ ጤና እንደዚህ ነው እንዴ ይህን ያህል ነው ትያለሽ።
በጣም
አሁን አሜሪካንን አነሳሽ። እኔ አሜሪካ ከመሄዴ በፊት በጣም ነበር የምጠብቀው ቪዛ ለማግኘት እና በቃ እንትኔ ዶክተር ሆኛለሁ፣ አሜሪካ መሄድ፣ እዛ residency መስራት፣ specialize ማድረግ ምናምን እያልኩ ነው የምጠብቀው። ከዛ ስጠብቅ አንድ ጊዜ ገባሁ፣ አልሆነም። ከዛ በኋላ ተሳክቶ እስኪሄድ ድረስ ጥበቃ እዛ ላይ ነው። አሜሪካ ነው ደስታዬን ያስቀመጥኩት። አሜሪካ ስሄድ ደስተኛ አልሆንኩም። ተመልሼ መጣሁ በ6 ወሩ። 6 ወር ነው የቆየሁት። ስለዚህ የያዝኩት ቀጠሮ ልክ አልነበረም ማለት ነው። Medical ተማሪዎች ሆነን graduate ስናደርግ የምናደርግባትን ቀን ነበር የምንጠብቀው፣ ዶክተር ተብለን የምንጠራባትን። Graduation ቀን መጣ። Graduation ቀን እኔ አንድ ዘመዴ ውስኪ አምጥቶልኝ ነበር እና እንደዚህ ይዤው ነበር ውስኪውን። I was so disappointed። በጣም ካዘንኩባቸው ቀኖች አንዱ graduate ያደረኩበት ቀን ነው። እዛ ጋ ነው ያስቀመጥኩት ጎል እሱ ነው። ከዛ ጎሉ ጋር ስደርሽ ይሄ ነው እንዴት ያለሽ በቃ ዶክተር ተባልኩኝ። አሁን ምንድነው ቀጠሮ አትያዙ ደስተኛ ለመሆን። አሁን grateful ሁኑ። ባላችሁ ነገር ባለችው ነገር ደስተኛ ሁኑ። የገንዘብ እጥረት ሊኖር ይችላል፣ ቤቱ ላይመች ይችላል። ደስታን ፍጠሩት፣ enjoy ማድረግን ፍጠሩት። Everyday እያንዳንዷን ቀን enjoy ለማድረግ ከወሰንን ከዛ enjoy እናደርገዋለን። ህይወታችን ጣፋጭ ይሆናል። ለምሳሌ ልጆች ያላቸው ሰዎች ይኖራሉ። የማይረባ ስብሰባ ላይ ሲሰበሰቡ ኮሚቴ ኮሚቴ ቦርድ ምናምን ሲሉ እያመሹ ነው የሚመጡት። ብዙ ጊዜ ቤታቸው ልጆቻቸው ሲያድጉ አያውቋቸውም።
ልጆቻቸው ሲያድጉ አያውቋቸውም። ሳያውቋቸው ነው ልጆቹ የሚያድጉት። ካደጉ በኋላ relationship ከልጆቻቸው ጋር ለመስራት ሲሞክሩ it's too late። የት ያውቃል አንተ ማታ ከተኙ በኋላ ነው የምትመጣው። እና ቀንሰን ልጆቻችንን enjoy ማድረግ፣ ሕፃን እያሉ ዳያፐር መቀየር፣ አባትም ሆኖ ጡጦ ማጠጣት፣ የግድ አንቺ ወይ ውሰጅና ጠጪው ወይ ውሰጅና ዳያፐሩን ቀይር፣ አንተ ቀይር እንጂ አንተ ቀይርለት፣ enjoy አድርገው፣ ጡጦን አጠጣው፣ ምግቡን አብላው። ልጆቻችንን ሲያድጉ ማየት። እኔ በዚህ እግዚአብሔርን አመሰግናለሁ። ልጆቼን እያንዳንዱ ህይወታቸውን እድገት እያየኋቸው ነው ያደጉት እስካሁን ድረስ። አሁን teenagers ሆነው ትንሽ ነፃነታቸው ምናምን እያሉ ነው እና ግን ከህፃንነታቸው ጀምሮ በቃ ያየሁት ነው ያደግኩት። Enjoy አድርጌያቸዋለሁ። ግን ልጆች ብቻ አይደለም፣ ወንድም እህቶችሽን enjoy አድርጊያቸው። Family፣ የአጎትሽ ልጆች፣ የአክስትሽ ልጆች፣ ወንድም። አሁን በየቤተሰቡ ወንድምና እህት ተጣልቶ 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 የሆነ ጠብ፣ መቀያየም የሚባል ነገር እንዴት እንደምጠላው ልነግርሽ አልችልም። ተቀያይመው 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 ተጣልተው እህትሽን enjoy አድርጊያት፣ ቁጭ ብለሽ አውሪያት። በወንድም ጋር እንደዚህ family ጊዜ ውሰዱ። ቤተሰብ ተሰብሰቡና የሆነች ቀይ ወጥ ሰርታችሁ ምናምን እንደዚህ አድርጉና ሳቁ፣ ተጫወቱ፣ enjoy አድርጉት። Family enjoy ማድረግ። እናት አዛውንት እናት ትኖራለች። በግድ ነው ሄደው የሚጠይቋት። አዛውንት አባት ይኖራሉ። በግድ ነው ሄዶ የሚጠይቀው። ሂድና ከእናትህ ጋር ቁጭ ብለህ አውራ። ከእናትሽ ጋር ቁጭ ብለሽ አውሪ። ምን አለበት ጊዜ ብሰጣት ኖሮ ለእናቴ፣ ምን አለ ለእህት ወንድሞቼ ጊዜ ብሰጣቸው ኖሮ የሚል ነው። እንዲህ ህይወት ሊያልፍ። አሁን እንደውም ዛሬ እኔ እንድናደርግ የምፈልገው ከተመልካቾቻችን ጋር ለምን ህይወታችንን እንደ አዲስ አንጀምርም? ለምን እንደ አዲስ መኖር አንጀምርም? አሁን በእነዚህ principle ኦች ቅዱስ ቃሉ ላይ አለ፣ በዙፋኑ ላይ የተቀመጠው ሁሉንም አዲስ አደርጋለሁ አለ ይላል። በዙፋኑ ላይ የተቀመጠው ሁሉንም አዲስ አደርጋለሁ አለ ይላል። እና እነሆ አዲስን ነገር አደርጋለሁ የሚልም አለ ኢሳያስ ላይ፣ ያኛው ራእይ ላይ ነው። አዲስን ነገር አደርጋለሁ ይላል። እና አዲስ ነገር እንወዳለን። አሁን እንቁም፣ እንቁምና እናስብ። ህይወታችንን እንደ አዲስ እንጀምረው። እኔ አሁን ሰሞኑን አስቦ የነበረው ነው። አሁን ደግሞ ኑሮዬን እንደ አዲስ ደግሞ ጀምሯለሁ እያልኩ ስወስን ነበር። ስለዚህ ከአንቺ ጋርና ከተመልካቾች ጋር አብረን እናደርገዋለን። እስቲ እንደ አዲስ እንጀምር። ያለፈው አልፏል። ላለፈው መዝጊያ እናበጅለታለን። ባለፈው ሳነሳው ነበረ። Gestalt therapy የሚባል አለ። Gestalt therapy፣ Gestalt ጀርመናዊ ነው እና እሱ ምን ይላል? ሰዎች ደስተኛ እንዳይሆኑ ከሚያደርጋቸው ነገሮች አንዱ ያልተዘጉ hole ኦች አሉ፣ loophole ኦች አሉ በህይወታቸው closure ያላገኙ፣ ግጣም ያላገኙ የህይወት ምዕራፎች አሉ። እነሱን ዝጓቸው፣ ሰላም ታገኛላችሁ ነው የሚለው። ስለዚህ እኔ ራሴ አሁን ሰሞኑን ሳስብ የነበረው ያለፈው ዘመኔን ዘጋና እንደ አዲስ ደግሞ ጀምራለሁ ቀሪ ዘመኔን። ቀሪ ዘመኔ ላይ ግን ምን ወስናለሁ? Enjoy ላረገው every hour of it, every day of it enjoy አድርገዋለሁ ብዬ ወስናለሁ። አብረን እንወስናለን።